ወዴት እየሄደች እንደሆነ ያውቃሉ? በሀገራችን ውስጥ ምን ያህል የኢንተርኔት ተጠቃሚ እንዳለስ? ምርታችንን፣ ንግዳችን ወይ ደግሞ አገልግሎት የምንለውን ነገር በምን አይነት መልኩ ነው ለህብረተሰቡ ተደራሽ እያደረግን ያለ ነው? ቤታችሁ ቁጭ ብላችሁ ያለምንም ወጪ ቢዝነስ መጀመር ትፈልጋላችሁ? ዛሬ ለጥያቄዎቻችሁ ሁላ መልስ ሊሆንላችሁ ስለሚችለው digital marketing ጥቂት ልበላችሁ። በዚህ ቪዲዮ digital marketing ምንድን ነው የሚለውን አብረን እናያለን። ከ traditional marketing ከምንለው አሁን digital marketing ለምን ተፈላጊ እየሆነ መጣ፣ advantage ኦቹ ምንድን ናቸው የሚለውን አብረን እናያለን። ከዛም አልፎ የ digital marketing ጥቅሞች ምንድን ናቸው፣ ለምን ያስፈልጋል፣ ስትራቴጂዎቹ ምንድን ናቸው፣ በምን አይነት መልኩ ነው የ digital marketing channel ኦችን ተጠቅመን መገበያየት የምንችለው የሚለውን በጥቂቱ ለማየት እንሞክራለን። እኔ ዮናታን እያሱ እባላለሁ። ታይሎ ክሬቲቮች ነን። ለእናንተ ይሆናል ይመጥናል የምንላቸውን የ marketing ኮርሶች በስፋት ለማየት እንሞክራለን። Subscribe ማድረግ እንዳይረሳችሁ። ዲጂታል ግብይት የምንለው ወይ ደግሞ digital marketing የምንለው የአንድን ግለሰብ ወይም ደግሞ ድርጅት ምርት ወይም ደግሞ አገልግሎት በ online system መሸጥ ወይም ደግሞ ማስተዋወቅ ማለት ነው በአጭሩ። ምንም በመጠቀም ብለን ደግሞ ስናስብ በእጃችን የያዝናቸው ስማርትፎኖች ሊሆኑ ይችላሉ፣ ወይም ደግሞ mobile device ኦች የምንላቸው፣ ከዛም አልፎ ደግሞ social media ዎችን እና የተለያዩ የ digital platform ኦችን ወይም ደግሞ የ digital marketing channel ኦችን በመጠቀም የአንድን ግለሰብ አገልግሎት፣ ምርት ከ customer ኦቹ ጋር ወይም ደግሞ ከደንበኞቹ ጋር ምን ማድረግ ነው? ማገናኘት፣ መሸጥ፣ ማስተዋወቅ ማለት ነው ባጭሩ። ስለዚህም የ digital marketing ልዩ ኃይሉ ንግዶን ከደንበኞቹ ጋር በግል በታለመ ወይም ደግሞ በሚለካ መልኩ ማገናኘት፣ ማስተዋወቅ፣ ማሻሻጥን በስፋት ይይዛል ማለት ነው። ከ traditional marketing ወደ digital marketing ለምንድን ነው በስፋት መጠቀም የጀመርነው? በባህላዊ ግብይቶች ላይ printing media ዎችን በመጠቀም ቴሌቪዥን የምንለውን፣ ሬዲዮ፣ ቢልቦርዶችን በየቦታው በመለጣጠፍ እና ፖስታዎችን በመጠቀም ለደንበኞቻችሁ ለመድረስ ተሞክሮ ነበረ። ነገር ግን digital marketing ከምንለው ለየት የሚያደርገው ኢንተርኔትንና ዲጂታል የሆኑ platform ኦችን በመጠቀም customer ኦቻቸውን address ማድረግ ነው ወይም ደግሞ ግብይት መፈጸም ማለት ነው። Digital marketing ከ traditional marketing ምን አይነት advantage አላቸው? Digital marketing ከ traditional marketing በምን አይነት መልኩ ተሽሎ ተገኘ ወይ ደግሞ ምን አይነት advantage አሉት የሚለውን በትንሹ ልበላችሁ። አንደኛው የተሻለ ተደራሽነቱ ነው። ምክንያቱም በ social media website ኦችን ወይም ደግሞ የተለያዩ ዲጂታል ግብይት ቻናሎችን መጠቀማችን ከ traditional marketing address ከሚያደርገው በዓለም አቀፍ ሁኔታ የተሻለ ሆኖ አግኝተነዋል ማለት ነው። ሁለተኛ ብዬ ያነሳሁት ምንድነው?
የእውነተኛ ጊዜ ተሳትፎ ወይ real time engagement። ዲጂታል ማሻሻጥ ከደንበኞቹ ጋር የእውነተኛ ጊዜ መስተጋብርን እና ግብረ መልስን ያስችላል። ይህም ለዘመቻዎች ፈጣን ማስተካከያና ማሻሻያ ያስችላል። ሌላኛው ደግሞ መጠነ ሰፊነት ወይ ደግሞ scalability የምንለው ነው። የዲጂታል ግብይት ዘመቻዎችን በአፈጻጸም እና በጀት ላይ ተመስርተው በቀላሉ ሊጨመሩ ወይም ደግሞ ዝቅ ሊደረጉ ይችላሉ። ይህም ለገበያተኞች ተለዋጭነትን ይሰጣል። ይሄኛው ደግሞ ወጪ ቆጣቢ። ወጪ ቆጣቢነት ዲጂታል ግብይትን ብዙ ጊዜ ከባህላዊ ግብይት የበለጠ ወጪ ቆጣቢ አማራጭን ይሰጣል።
Digital marketing ለምን ያስፈልጋል ወይም ደግሞ ዲጂታል ግብይት ለምን ያስፈልጋል የሚሉትን ዛሬ አብረን የመጀመሪያው ሰፊ የኢንተርኔት ተጠቃሚ ስላለ ነው። እዛም አልፎ ሁለተኛ ብላችሁ ሰፊ ተደራሽነቱ ነው፣ ደግሞ wider reach የምንለው ነው። ይህም website ኦችን፣ social media ችን ወይ ደግሞ ሌላ digital platform ኦችን ተጠቅመን ለደንበኞቻችን Easily መድረስ እንችላለን ወይም ደግሞ በቀላሉ መገበያየት የምንችለውን system ስለዘረጋልን ነው። ሌላኛው የታለመ ግብይት ወይም ደግሞ target market የምንለውን በስፋት ስላስቀመጠልን ነው። ይህም የምንፈልገውን ደንበኛ በቀላሉ track አድርገን እነዚህ customer ኦቻችን የእኛ ናቸው ብለን አገልግሎታችንን ወይም ደግሞ product ምንለውን መሸጥ እንድንችል አመቻችቶልናል ማለት ነው። ወጪ ቆጣቢ ነው ወይ ደግሞ cost effective ነው። ይህም ከባህላዊ ግብይት ከምንለው በተሻለ መልኩ የተለያዩ የ digital platform ኦችን በማስቀመጥ ንግዳችንን ወይም ደግሞ አገልግሎታችንን ለደንበኞቻችን ማቅረብ እንድንችል በስፋት አስቀምጦልናል። ሌላኛው ደግሞ ሊለኩ የሚችሉ ውጤቶች ወይ ደግሞ measurable result አላቸው። እነዚህም ደንበኞቻችን እነማን ናቸው ወይም ደግሞ ምን ያህል ተመልክተዋል፣ ምንስ እየፈለጉ ነው፣ feedback ኦቻቸው ምንድን ነው የሚለውን በአጠቃላይ ከ customer ኦቻችን በቀላሉ ሰብስበን ስለ product ኣችን ወይም ደግሞ አገልግሎታችን በቂ እውቀት ኖሮን ለዛ ነገር መልስ መስጠት እንድንችል ወይም ደግሞ product ኣችንን ማስተካከል እንድንችል በቀላሉ understand እንድናደርገው አድርጎናል ማለት ነው። ሌላኛው ደግሞ ዝምድናን ያጠናክራል። ይህም ከ customer ኦቻችን ከምናገኘው feedback ተነስተን customer ኦቻችንን understand አድርገን ለ customer ኦቻችን ወይም ደግሞ ለደንበኞቻችን ይሆናል፣ ይመጥናል የምንለውን አገበያየት በቀላሉ እንድናደርግ ያደርገናል ወይም ደግሞ ያስችለናል ማለት ነው።
የዲጂታል ግብይት ቻናሎች የምንላቸው እነማን ናቸው? የመጀመሪያው
Search engine optimization ማለት organic ሲሆን በአንድ website ላይ የ website ኡን ገጽታ ወይም ደግሞ አመለካከት በጉግል ላይ ምርት እና አገልግሎት እይታ እንዲጨምር ወይም ደግሞ የአንድን ድርጅት ወይም የአንድን company እይታ እንዲጨምር የምናደርግበት ስትራቴጂ ነው። Social media marketing የምንለው ደግሞ የ social media platform ኦችን በመጠቀም የምናደርግበት ግብይት ስትራቴጂ ነው ማለት ነው። Marketing ወይ ደግሞ የይዘት ግብይት የተወሰኑ ታዳሚዎችን ለመሳብ እና ለማሳተፍ ጠቃሚ፣ ተዛማጅና ወጥነት ያለው ይዘት በመፍጠርና በማሰራጨት ላይ ያተኩራል ማለት ነው። Email marketing የምንለው ደግሞ ኢሜይልን በመጠቀም ደንበኞቻችንን የምናገኝበት ወይም ደግሞ ያለንን ግብይት የምንፈጽምበት ስትራቴጂ ነው ማለት ነው። ፈጣሪ ግብይት influence marketing ወይም ተጽዕኖ ፈጣሪ ግብይት፣ ይህ ደግሞ ተጽዕኖ ፈጣሪዎችን በመጠቀም ያለንን አገልግሎት ወይም ደግሞ product ኦችን የምናስተዋውቅበት ስትራቴጂ ማለት ነው ባጭሩ። Pay per click ወይ ደግሞ በጠቅታ ክፍያ ይለዋል አማርኛው። ይህ ደግሞ በእያንዳንዱ advertisement ያን advertisement ወይም ደግሞ ያን ad click ባደረግንበት ቁጥር የምንከፍለው ስትራቴጂ ወይ ደግሞ pay የምናደርግበት ስትራቴጂ። Mobile marketing የምንለው ደግሞ በእጃችን የያዝናቸው ስማርትፎኖች ደግሞ mobile device ኦች ሊሆኑ ይችላሉ ወይ ደግሞ ታብሌቶችን በመጠቀም የምንገበያይበት ስትራቴጂ ማለት ነው። የ digital marketing strategy ወይም ደግሞ የ digital marketing ስልቶች እነማን ናቸው ብለን እናንሳ፣ ወይም ደግሞ ምንድን ናቸው ብለን በዝርዝር ለማስቀመጥ እንሞክር። የመጀመሪያው develop strong online presence ወይም ደግሞ ጠንካራ የሆነ የመስመር ላይ ግንኙነትን ማዳበር ነው። ይህም ጠንካራ የሆነ የመስመር ላይ ተገኝነትን መገንባት፣ የምርት ስሙን በብቃት የሚወክል ባለሙያ እና ለተጠቃሚ ምቹ የሆነ website ን መፍጠር ያካትታል። ከነዚህም ውስጥ ድረገጹን ለፍለጋ motors ወይም ደግሞ አንድ አካል ወይም ደግሞ አንድ ግለሰብ search በሚያደርግበት ወቅት በቀላሉ የሚያገኝበት አይነት system መገንባት ነው። ሌላኛው ደግሞ ለሞባይል ምቹ መሆኑን ማረጋገጥ አለብን። ከዛም አልፎ ደግሞ እንከን የለሽ ተሞክሮችን ማድረግ አለብን። ሁለተኛ ብዬ ያነሳሁት ምንድነው? Creating And developing valuable contents ወይም ደግሞ ተጠያቂ ይዘትን መፍጠር ወይም ደግሞ ማሰራጨት እንለው ነው። ይህም የይዘት ግብይቱ ኢላማ ታዳሚዎቹን ለመሳብና ለማቆየት ተጠቃሚ፣ መረጃ ሰጪና አሳታፊ ይዘትን መፍጠርና ማሰራጨት ላይ የሚያተኩር ነው። ሶስተኛ ብዬ ያነሳሁት ምንድን ነው? Engaging with target audience through social media ወይም ደግሞ ከኢላማ ታዳሚዎች ከምንላቸው ጋር በ social media ምን መሆን ነው? መገናኘት ነው ወይ ደግሞ መተዋወቅ የሚለውን ያነሳልናል። ይህም ደግሞ የማህበራዊ ሚዲያ መድረኮችን፣ ንግዶችን ከኢላማ ታዳሚዎች ጋር በቀጥታ እንዲሳተፉ ምን ይሰጣቸዋል? እድል ይሰጣቸዋል። አራተኛው ያነሳሁላችሁ optimizing search engines ወይም ደግሞ ለፍለጋ ፕሮግራሞች ድረገጾችን እድል መስጠት ወይም ደግሞ ማመቻቸት። ይህ ደግሞ የፍለጋ ሞተር ማሻሻል ወይም ደግሞ search engine optimization የምንለው በፍለጋ ሞተር ውጤቶች ውስጥ ታይነታቸውን እና ደረጃቸውን ለማሻሻል ድረገጾችን ምን ማድረግ ነው? የማመቻቸት ተግባር አለው ማለት ነው። አምስተኛ ደግሞ ብዬ ያነሳሁላችሁ ምንድነው? Running targeted የሆነ advertising campaign ኦችን ማድረግ ነው ወይ ደግሞ የማስታወቂያ ዘመቻዎችን ማሰራጨት ነው። ይህም ደግሞ ያነጣጠሩ የማስታወቂያ ዘመቻዎችን ማስታወቂያዎች ለተወሰኑ ታዳሚዎች ለማሳየት እንደ ፍለጋ ፕሮግራሞች ወይም ደግሞ social media፣ ማህበራዊ ሚዲያ የምንለው ወይም ደግሞ የማሳያ አውታር መረቦችን መጠቀምን ያካትታል ማለት ነው። በመጨረሻም በዚህ ቪዲዮ ወይም ደግሞ በዚህ episode ውስጥ ያየናቸውን review ለማድረግ ልሞክር። የመጀመሪያው ምንድን ነው? Digital marketing ምን እንደሆነ ለማየት ሞክረናል። ከዛም አልፎ traditional marketing የምንለው ምንድን ነው? ለምንስ digital marketing ከ traditional marketing ተሽሎ መጣ የሚለው ለማየት ሞክረናል። ከዛም አልፎ advantage ኦቹ ከ traditional marketing ምንድን ናቸው የሚሉትን በአጭሩ ለመንካት ሞክረናል። ወደ ታች ደግሞ እየወረድን ስንመጣ digital marketing ለምን ያስፈልጋል? ጥቅሞቹ ምንድን ናቸው? የ digital marketing channel ኦቹ ምንድን ናቸው? እና በመጨረሻም ስትራቴጂዎቹ ምንድን ናቸው የሚለውን አብረን አይተናል። ስለተመለከታችሁ እናመሰግናለን። ቀጣይ ቪዲዮዎችን መመልከት እንዳትረሱ። እሱን ደግሞ ለማየት subscribe ማድረግ እንዳይረሳችሁ። ዮናታን እያሱ እባላለሁ። ለንግዳችሁ ስኬት የዲጂታል አቅምን እንገንባላለው። Thank you.